ብሆናት ማይ ምስክር አላፍርም በሳፍርም በስች ምድር ሰው የለም ብዬ ብናገር።
የኔ ቆንጆ
ጎበዝ፣ ለጀግና ሴት ለጎበዝ ሴት ይገባታል።
ወይኔ እግዚአብሔር ይመስገን። እንግዲህ ምርጥ ቤተሰብ
እንኳን ደስ አላችሁ ፍቅርዬም የፍቅርዬንም እናት የእውነት እጅግ በጣም ደስ ብሎኛል። እናት በልጇ ደስታ ተደስታ ደስ ብሏት ፈገግ ብላስ እንደ ማየትን የሚያስደስት ነገር አለ ውዶችዬ? የእውነት እጅግ በጣም ደስ ብሎኛል ማለት ነው። የፍቅርዬ እናት በድጋሚ እንኳን ደስ አሎት። ፍቅርዬንም ልክ እንደዛው እንኳን ደስ አለሽ፣ እንኳን ለዚህ ቀን አደረሳችሁ። የእውነት በጣም ነው ደስ ያ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ እንቁ የሆኑት ኩራት የሆኑት የቡታጅራ ዩቲዩበሮች በእነሱ ነው የመጣሁት ማለት ነው። በአብርሽ እና በሩታ እንዲሁም ደግሞ በፍቅርዬ ማለት ነው። እንግዲህ ሁለታቸውንም ዛሬ ደስታቸውን አክብረዋል። አብርሽ 200K subscribe ስላገኘ ሩታ እና ጓደኞቹ surprise አድርገውታል ማለት ነው። ፍቅርዬንም ዛሬ እጅግ በጣም ደስ በሚል ከእናቷ ጋር የ50K subscribe አክብራለች ማለት ነው። በመጀመሪያ ወደ ፍቅር ነው የሚሄደው። ፍቅርዬ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። የእውነት እጅግ በጣም ደስ ብሎኛል። እናትሽንም አንቺንም እንደዚህ ፈገግ ብላችሁ በማየቴ የእውነት ተደስቻለሁ ማለት ነው። እኔ የሆነ ነገር እንዳገኘው አይነት ስሜት ነው የተሰማኝ ማለት ነው። ረጅም እድሜ ከጤና ጋር ለፍቅርዬ እናት ተመኝቻለሁ። እናት በልጇ ደስታ ፈገግ ብላ ስትታይ የእውነት እጅግ በጣም ደስ ይላል ማለት ነው። በዚህ ቀን በደስታሽ ቀን ፈገግ ብለን ባየንሽ ቀን ደግሞ እናትሽን ስላመጣሽልን ደግሞ ፍቅርዬ እጅግ በጣም አድርገን ከልብ በተመልካቾቼ ስም አመሰግናለሁ ማለት ነው። የእውነት በጣም ነው ደስ ያለኝ። እናትየውንም የተናገሩት ነገር በጣም ልብ የሚነካ ነበረ። ልጄ ከዚህ የበለጠ ስቃ እንዳይ ነው የምፈልገው፣ አበረታቱልኝ፣ እንድታበረታቱልኝም አደራ ለእናንተ ነው የምሰጠው ብለዋል ማለት ነው። የፍቅርዬ እናት አደራዎትንም እኔ በግሌ ተቀብያለሁ። እኔም እንደ አንድ እህት ወይም እንደ አንድ ተመልካች ወይም እንደ አንድ አድናቂ ትልቅ ቦታ ደርሳ እንዳይ ነው ምኞቴ ማለት ነው። የእውነቴ ነው የምላችሁ ፍቅርዬ ትልቅ ቦታ ደርሳ ማየት እፈልጋለሁ። በቃ እንደ አንድ ሴት ማለት ነው። እኔ በጣም ነው የምወዳት ማለት ነው። እና እናታችንም ረጅም እድሜ ከጤና ጋር ይስጦትና ልጆትንም ትልቅ ቦታ ደርሳ ትልቅ ደረጃ ደርሳ እርሶን የምትንከባከብና እርሶን የምትጦር ጀግና አላህ ያድርጋት ነው የምለው። ደግሞ የምተማመንባታለሁ። ፍቅርዬ እኮ በጣም ጀግና ናት። የልጅ አዋቂ፣ የምትሰራቸው ስራዎች በሙሉ የሚያስደስቱ ናቸው። እና ሌላው ደግሞ ሳናመሰግናት የማናልፈው ማናት? ለምለም ተንቢ። ለምለም ተንቢ የቡታጅራ ዩቲዩበሮች ብርታት ጥንካሬ ናት። የእውነት ማለት ነው። ዛሬ surprise አድርጋታለች ለፍቅር ማለት ነው። እንዲሁም ደግሞ ስጦታም ሰጥታታለች። ቪዲዮ በምትሰሩበት ሰዓት ይሄን አንጥፋችሁ ስሩ፣ በምሸጠውን አንዱ ምንጣፍ ነው ይዤላችሁ የመጣሁት ብላ እንግዲህ ስጦታ ሰጥታለች ማለት ነው። ሌላው ፍቅርዬ የተናገረችው አንድ ነገር አለ። ሁልጊዜ ከካሜራ በስተጀርባ ለም ያለች ብቻ ካሜራ ላይ አይወጣም እንጂ ሁሌ በምንሰራው ስራ እሷ አለችበት ብላለች። እስኪ ያ የተናገረችበት ቦታ ላስደምጣችሁ። ምናልባት ይሄ ነገር የማታውቁ ልጆች ትኖራላችሁ ብዬ ስለማስብ፣ ደግሞም ትኖራላችሁ ብዙ የምትዘባርቁ ልጆች ስላላችሁ ምናልባት እናንተ ትምህርት ከወሰዳችሁበት ብዬ ነው ያመጣሁት ማለት ነው። እርግጠኛ ነኝ አንዳንዶቻችሁ እዛ ገብታችሁ ታደምጡታላችሁ ብዬ አስባለሁ። ዳይ ወደ ቪዲዮ።
እንግዲህ ዛሬ በደስታዬ ቀን እንግዲህ ሁለት በልቤ ላይ በቃ ትልቅ ቦታ የምሰጣቸው ሴቶች ናቸው እና በጣም ነው የምወዳችሁ፣ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። ያው ትልቅ ቦታ ደርሼ ለእናንተ ነው ማሳየት የምፈልገው። እናት እንግዲህ የሁላችሁም የሁሉም ሰው እናት ብዙ መስዋዕት ትከፍላለች እና ለምሊ ደግሞ በዚህ ስራ ላይም ሆነ በሌላ ቦታ ላይ በቃ ከጎናችን ናት። እግዚአብሔርን
ከምሰጠው ምንጣፍ ላይ
እንግዲህ እንዳደመጣችሁት ወይም እንዳያችሁት ፍቅርዬ የተናገረችው ነገር አለ። ሁለት የምወዳቸው ልቤ ውስጥ የሚኖሩ ሁለት ሴቶች ዛሬ ተገኝተዋል ብላለች፣ ለሚና እናቷ። እንዲሁም ደግሞ ከዚህ በላይ ሰርቼ እናንተንም እንደማኮራ ብላለች። ያ ማለት ብዙ ዋጋ ትከፍላለች ማለት ነው ለምለም የተንቢ ከካሜራ በስተጀርባ። ሌላ ደግሞ በምንሰራቸው ነገሮች በሙሉ በቪዲዮም ይሁን በሌላም ነገር ከበስተጀርባ ከኔ ጋር አለች ብላ እንግዲህ አመስግናታለች ማለት ነው። ውዶችዬ እንዲገባችሁ የምፈልገው ለምንድን ነው ለምለም የተንቢ ከነሱ ከሁላቸውን ጋር ትቀራረባለች። ቪዲዮ ላይ ባትታይም ሀሳብ በመስጠት በመደገፍ ከጎናቸው ጋር ነው ያለችው ማለት ነው። ብዙዎቻችሁ ትቀባጠራላችሁ፣ ብዙዎቻችሁ ብዙ ነገር ታወራላችሁ። እሷ እኮ እንደዚህ ናት፣ እሷ ከነሱ ጋር እንደዚህ አታደርግ ምናምን የምትሉ ልጆች ስላላችሁ ነው። ለሚ ማለት የራሷ ንግድ ያላት ናት። ንግድ እስካላችሁ ድረስ፣ ሱቅ እስካላችሁ ድረስ አንዳንድ ጊዜ ነው እንጂ ሁል ጊዜ ሱቃችሁ ትታችሁ መቼም ከዩቱበሮች ወይም ደግሞ የሆነ ቦታ ላይ አትገኙም። ምክንያቱም ሱቅ ተከራይታ ነው ይቺ ልጅ የምሰራው ማለት ነው። ካልሰራች ምንድን ነው የሱቅ ኪራይ አለ። ስለዚህ ከበስተጀርባ ግን ሆና ሁልጊዜ ከነሱ ጋር አለች ማለት ነው። የምትሳደቡ ወይም ደግሞ አላስፈላጊ ቃላትን የምትናገሩ ልጆች በዚህ ትማሩበታላችሁ ብዬ ነው የማስበው ማለት ነው። ለምዬ የኔ ጀግና፣ የሴቶች ተምሳሌት፣ ረጅም እድሜ ከጤና ጋር ይስጥሽ ነው ምለው። ሰውን እንደምታስደስቺ ደግሞ አላህዬ አንቺንም የሚያስደስት ነገር ይስጥሽ ነው የምለው። የእውነት እኔ በጣም የማደንቃትና የምወዳት YouTuber ናት። በቃ ጀግና ማለት ነው እና እኔ እንጃ በድጋሚ ፍቅርዬና የፍቅርዬ እናት እንኳን ደስ አላችሁ ላለው። ሌላው ደግሞ ወደ አብርሽ ልውሰዳችሁ። እስኪ የአብርሽን ቪዲዮ አይተን እንመለስ።
በጣም ደስ ብሎኛል። ኧረ በስመ አብ።
እስቲ በዚሁ እንደውም የተሰማን ስሜት ማወቅ እንፈልጋለን።
እውነቱን ስነግራችሁ በጣም ደስ ብሎኛል እና መጥተው እዚህ በማየቴ በጣም እኔ 200,000 ለእንደዚህ አልነበረም ለማከበር የፈለኩት የነበረው፣ ነገሮች አልተሳኩልኝም። ግን ደግሞ ሩታዬ ቀድማኛለች ደግሞ ማለት ነው። እኔ ላከብር ነው ስላት ቆይ አይደለም ምን ያደርግልሃል ማክበር ምናምን ብላ ሸፋፍናብኝ ነበር እና ከልብ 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 ነው የማመሰግነው ሩታ።
አብርሺ ወንድሜ እንኳን ደስ አለ። ሩታንም ኤፍሬምንም ሁላችሁንም እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። እጅግ በጣም ደስ ብሎኛል። ከዚህ የበለጠም ደግሞ ሰርታችሁ አግኝታችሁ ለማክበር ያብቃችሁ ነው የምለው። የእውነት መልካም ልብ ካለን ሁላችንም ለሰዎች መልካም እንመኛለን አይደለ? አይከፈልበትም መቼ መልካም ነገር መመኘትን ለሰው ማለት ነው። አብርሽ 200,000 ብቻ ሳይሆን 1 ሚሊዮን ገብተህ የምታከብር አላህ ያድርግህ። የእውነት እጅግ በጣም ደስ ብሎኛል። እነዚህ ልጆች ይለፋሉ፣ ይደክማሉ፣ ብዙ ነገርን አለ እና ከዚህ የበለጠ የምታከብሩ አላህ ያድርጋችሁ። እንግዲህ ዛሬ በሚወዳቸው ጓደኞቹ ወይም ደግሞ በሩታ በኤፍሬም ነው አብርሽን surprise የተደረገው ማለት ነው። በጣም ደስ ብሎታል እሱ፣ እኛንም ደስ ብሎናል ማለት ነው። እንግዲህ ከዚህ በኋላ የምንጠብቀው እንግዲህ ለ1 ሚሊዮን ነው። እኔ እንደዛ ነው የምጠብቃቸው። እነዚህ ዩቲዩበሮች እጅግ በጣም ጀግናዎች ናቸው፣ ጎበዞች ናቸው። የብዙ ዩቲዩበሮች ተምሳሌቶች ይሆናሉ ብዬ የምገምታቸው ልጆች ናቸው እና ከዚህ የበለጠ የምትደሰቱ አላህ ያድርጋችሁ። በጣም ደስ ብሎኛል። የዛሬ ደስታ እንግዲህ ተደራራቢ ነው። በዚህ በኩል ፍቅር አለች፣ በዚህ በኩል አብርሃምና ሩታ አሉ። የእውነት በጣም ደስ ይላልና የለፋ የደከመ ውድ ተመልካቾቼ ሁሉም ይሆንለት። እውነት የደከመ የሚያገኝበት ሲሆን የእውነት ማለት ነው። እኔ እንጃ የሰውን ደስታ የሚያስደስታችሁ ልክ እንደ እኔ እንኳን ደስ አላችሁ ብያለሁ። በጣም ደስ ብሎኛል ውዶችዬ። ደግሞም ይገባችኋል፣ ከዚህ በላይም ማለት ነው። ከዚህ በላይም ይገባችኋል። እንቁዎች፣ የቡታጅራ እንቁ ዩቲዩበሮች ማለት ነው። እንግዲህ ለ1 ሚሊዮን ነው ከዚህ በኋላ የምንጠብቀው ማለት ነው። እንግዲህ ብዙዎቻችሁ ስለ አብርሽና ስለ ሩታ ስሰራ ምንድን ነው ከዚህ በፊት እኮ በጣም ትነቅፊያቸው ነበረ፣ አሁን ግን እንደዚህ ማሽቃበጥ ጀመርሽ ምናምን ለምትሉኝ ለእናንተ ራሱን የቻለ ቪዲዮ ሰራላችኋለሁ። መቼም ለሰውን መልካም ማሰብ መልካም ነገር መመኘት ማሽቃበጥ አይደለም ውድ ተመልካቾቼ፣ መልካምነት ብቻ ነው፣ ቀና ልብ ነው ውስጥ ላይ የሚያስፈልገው ማለት ነው።
ወደ እነሱ ለምን እንደተመለስኩ ደግሞ በደንብ የምነግራችሁ ይሆናል ማለት ነው። ሰላማችሁ አላህ ያብዛልኝ። አሁንም ትልቅ ቦታ ትልቅ ደረጃ አላህ ያድርሳችሁ። እኔ መልካም ምኞት ነው ለሰውን የምመኘው ማለት ነው። በፍጹም በሚያገኙትና ትልቅ ቦታ ከሚደርሱት እኔ አልቀናም። ትቀናላችሁ በምትሉ ማለት ነው። ቅናት ብዙ አይነት ቅናቶች አሉ። መልካም ቅናቶች አሉ፣ መጥፎ ቅናቶች አሉ። እኔ መልካም ከሚቀኑት ናቸው፣ በመልካም ነገር ከሚቀኑት ማለት ነው። እነዚህ ልጆች ደግሞ የሀገሬ የሰፈሬ ልጆች ናቸው። ትልቅ ቦታ ደርሰውን እንዲደርሱልኝ እመኛለሁ ማለት ነው። እና ሰላማችሁ ብዝት ይበልልኝ። ከዚህ በላይ ለ1 ሚሊዮን ለመድረስ አላህ ያውቃችሁ ነው የምለው። Bye።